አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑ የሚታወስ ነው። ዛሬ የሰማነው ደግሞ አቶ ታዬ ከእስር ቢለቀቁም ማስክ ባደረጉና በታጠቁ ሰዎች መወሰዳቸውን DW ዘግቧል። አቶ ታዬ ደንደአ ዛሬ ህዳር 25 ቀን 2017 ዓ.ም አመሻሹን ከማረሚያ ቤት ቢለቀቁም ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ በጸጥታ ኃይሎች መወሰዳቸውን ቤተሰቦቻቸው ለዶይቼ ቬለ ገልጸዋል። ክስ ተመስርቶባቸው በእስር ላይ የሚገኙት አቶ ታዬ ደንደአ ከትናንት በስቲያ ሰኞ ህዳር 23 ቀን 2017 ዓ.ም የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራሉ ሰበር ሰሚ ችሎት መወሰኑ የሚታወስ ነው። በተወሰነላቸውም መሰረት ቤተሰቦቻቸው በፍርድ ቤቱ ትዕዛዝ መሰረት የህግ ሂደቶችን ባለፉት 2 ቀናት አጠናቀው አቶ ታዬ ዛሬ በኢትዮጵያ ሰዓት አቆጣጠር አመሻሹን 11 ሰዓት ላይ ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየው አለማየሁ ለዶይቼ ቬለ ተናግረዋል። ወደ ቂሊንጦ ማረሚያ ቤት ስንመጣ ፊት ለፊቱ ሁለት ፓትሮሎች ነበሩ ያሉት ወይዘሮ ስንታየው ማስክ ያደረጉ የደህንነት ሰዎች የሚመስሉ ሲቪል የለበሱና የታጠቁ አካላት ልክ አቶ ታዬ ከማረሚያ ቤቱ ወጥቶ ደጅ ላይ ልንቀበለው ስንሄድ መኪና አዘጋጅተሃል ወይ አሉትና ከዚያም አስቀድሞም እንደተጠራጠርነው ለሌላ ጉዳይ ትፈለጋለህ ብለውት ያዙት ብለዋል። የአቶ ታዬ ባለቤት ወይዘሮ ስንታየው አክለውም ባለፈው ሰኞ የፌዴራል ሰበር ሰሚ ችሎት አቶ ታዬ እስካሁንም የዋስትና መብታቸው በጠባብ የሕግ ትርጉም ሳይጠበቅ መቆየቱን አስረድቶ በ20 ሺህ ብር ዋስትና ክሳቸውን ከውጪ መከታተል እንዲችሉ ነበር ያለው። በዚሁ መሰረት ትናንትና የአቶ ታዬ ቤተሰቦች ወደ ቂሊንጦ ማረሚያ ቤት ሲያቀኑ በፍርድ ቤቱ የተላለፈላቸው ትዕዛዝ የቀንና የቁጥር ስህተት ያለው በመሆኑ እንዲስተካከል በተባለው መሰረት ዛሬ ከፍርድ ቤቱ ያንንኑ አስተካክለው ወደ ማረሚያ ቤት ተመልሰው ሂደቱን አጠናቀው ማረሚያ ቤት በፍርድ ቤቱ ትዕዛዝ መሰረት ቢለቃቸውም ከወጡ በኋላ መወሰዳቸውን አሳዛኝ ሲሉ ገልጸውታል። ችሎቱ የተቻለውን ቢያደርግም የምናየው ነገር በጣም ያሳዝናል ያሉት ወይዘሮ ስንታየው ደብዳቤው ታርሞ በመምጣቱ ማረሚያ ቤት ቢለቃቸውም በውሉ ሰላም እንኳን ሳንባባል ነው ውጪ ላይ ከመሃላችን ነጥቀው የወሰዱት በማለት የት እንደሚወስዷቸውም እንዳልነገሯቸው አስረድተዋል። ለዶይቼ ቬለ የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታና የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ደንደአ ከተከሰሱባቸው 3 ክሶች ሁለቱ ውድቅ ተደርጎላቸው ከሕግ አግባብ ውጪ የጦር መሳሪያ ይዘው ተገኝተዋል በሚል የተመሰረተባቸውን አንዱን ክስ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመከላከል ሂደት ላይ እንደነበሩ ዶይቼ ቬለ አክሎ ገልጿል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።